ስለዚህ ትልቁ ነገር የህዝብ ግንዛቤ ፈጥረን በ7 እቅድ ይዘን በዚህ ነው ምዝገባችንን የቀጠልነው ማለት ነው። ስለዚህ ምዝገባው ማጠናቀቅና መመዝገብ የጀመርንበት በ7 ሲሆን በ7 መስከረም 7 ማለት ነው። በንቅናቄ አጠቃላይ ወደ 92% ምዝገባ መመዝገብ የቻልንበት ሂደት ነው ያለው በ7 በአንድ ቀን ብቻ ማለት ነው። ይህን መረጃ ለሚመለከተው አካል የዞን ደጋፊዎች ነበሩ፣ እዚሁ የወረዳ ደጋፊዎችም ነበሩ። በአካል አይተውት check አድርገው የሄድንበት ሂደት ነው ያለውና እቅድን መሸፈን ተችሏል ወይ ከሚለው ሀሳብ ላይ አሁን ላይ ያለን ትልቁ ነገር አንደኛ ክፍል ላይ አዲስ ገቢ ተማሪዎች ላይ እቅዳችን ሸፍነናል። ነባር ተማሪዎች ላይ ወደ 96% አሁን ደርሰናል። 4% አካባቢ ተማሪዎች የተንጠባጠቡ አሉ። ስለዚህ እነዚያን ነጥለን አንደኛ እነዚህ ተማሪዎች ወደ ኋላ የዘገዩበት ትልቁ ምክንያታቸው በመሸኛ የሚሄዱ ሊሆን ይችላሉ። Plus ደግሞ አንዳንድ ተማሪዎች ወደ ተለያዩ አካባቢዎች ለስራ ጉዳይ የሚሄዱ ታላላቅ ተማሪዎች መሆናቸውን አረጋግጠናል። ስለዚህ ነገና ዛሬ አድርገን እነዚህ ተማሪዎች የሚመጡበትን መርሃ ግብር አዘጋጅተንላቸዋል ማለት ነው። ለትምህርት የደረሱ ህጻናት ወደ ትምህርት ሙሉ በሙሉ እንዲገቡ የተደረገው ጥረት አንደኛ በክረምት ሰኔ ወር ላይ እኛ ጥናት እናደርጋለን። ከትምህርት ቤት ስንለያይ ጥናት ባደረግንበት መሰረት ጎጥ ለጎጥ ምዝገባን ያካሄድነው 7 ዓመት የደረሱ ተማሪዎችን ማለት ነው። ለትምህርት የደረሱ ህጻናት የተመዘገቡ ህጻናት መስከረም ላይ በዝርዝራቸው መሰረት መግባት ችለዋል።